قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. في صحيح مسلم وجميع السنن عن أبي هريرة رضي الله عنه أن النبي صلى الله عليه وسلم إذا فرغ أحدكم من التشهد الآخر فليتعوذ بالله من أربعة: من عذاب جهنم، ومن عذاب القبر، ومن فتنة المحيا والممات، ومن فتنة المسيح الدجال. طيب، ሌላኛው ሶስተኛው መረጃ ማለት ነው የቀብር ቅጣት እንዳለ የሚያመላክት ማለት ነው በሰሒህ ሙስሊም ላይ የተዘገበው ነው። ጀሚዕ ሱነንም ዘግቦታል ይህንን ሐዲስ ማለት ነው። عن أبي هريرة رضي الله عنه፣ አቢ ሁረይራ ምን ይላል? أن النبي صلى الله عليه وسلم قال፣ ነቢ عليه الصلاة والسلام ነበሩ ይላል። قال ብለዋል። إذا فرغ أحدكم፣ ነቢዩ ያሉት ምንድነው? إذا فرغ أحدكم من التشهد الآخر፣ አንዳችሁ ተሸሁድ الآخرን ሲጨርስ فليتعوذ بالله من أربع አሉ፣ ከአራቱ ይጠበቃሉ። من عذاب جهنم ከጀሃነም ቅጣት፣ ومن عذاب القبر ከቀብር ቅጣት፣ ومن فتنة المحيا والممات ከህይወትና ከሞት ፈተና አሉ። ومن فتنة المسيح الدجال ከመሲሕ ደጃልን ፈተና ይጠበቃሉ። في صحيحين በቡኻሪና ሙስሊም በዘገቡት ደግሞ عن أبي أيوب ከአቢ አዩብ አልአንሳሪ የሚስተላለፍ ሐዲስ አለ። قال خرج النبي صلى الله عليه وسلم፣ ነቢዩ عليه الصلاة والسلام ወጡ ይላል። وقد وجبت الشمس ፀሐይ ገብታ ማለት ነው። فسمع صوتا፣ ነቢዩ عليه الصلاة والسلام ድምፅን ሰሙ። فقال يهود تعذب في قبورها አሉ ነቢዩ عليه الصلاة والسلام ድምፅን ሰምተው فقال يهود አይሁድ ማለት ነው تعذب في قبورها በቀብሯ እየተቀጣች ነው በማለት ነቢዩ عليه الصلاة والسلام የቀብር ቅጣት እንዳለ ተናገሩ ማለት ነው። وفي صحيحين ቡኻሪና ሙስሊም በዘገቡት አሁንም በተጨማሪ عن عائشة رضي الله عنها አይሻ አላህ መልካም ስራን ይውደድላትና قالت ብላለች፣ دخلت علي عجوزان ሁለት አጁዞች ወደ እኔ ገቡ ትላለች። ማ አይሻ ሁለት አጁዞች ሁለት አሮጊቶች ገቡ። من عجوز يهود المدينة ከመዲና አሮጊቶች ውስጥ። فقالتا ሁለቱም አይሁዳዎች ማለት ነው፣ ሴቶቹ ማለት ነው አሮጊት የሆኑት። فقالتا ብለዋሉ إن أهل القبور የቀብር ባለቤቶች እኮ አሉ يعذبون في قبورهم በቀብራቸው ውስጥ ይቀጣሉ በማለት ነብዩ عليه الصلاة والسلام ሳይሆን እዚህ ጋር ስለማን ነው እያወራን ያለ? እነዚህ አይሁድ የሆኑ ሴቶች ማለት ነው። ምን አሉ? ተናገሩ። ለማን ነው የሚሉት? ለአይሻ ነው። فقالتا ሁለቱ ብለው አሉ إن أهل القبور የቀብር ባለቤቶች አሉ እነዚህ ሁለት አሮጊት ሴቶች ማለት ነው አይሁድ ናቸው። يعذبون في قبورهم በቀብራቸው ውስጥ ይቀጣሉ ብለው ተናገሩ። قالت ብላለች አይሻ فكذبتها አስዋሸዋት፣ ውሸት ነው በቀብር የምን የቀብር ቅጣት ነው ብዬ አልኳት። ولم أنعم አልተቀበልኳትም أن أصدقهما ሁለቱን እውነት ከማለት እኔ አልተቀበልኳቸውም። አይሻ ማለት ነው። እነሱ ስለ ቀብር ቅጣት ሲነግሩኝ እኔ አልተቀበል የሁድ ሆነው ማለት ነው፣ የአይሁድ እምነት ተከታይ ሆነው ማለት ነው። قالت ብላለች አይሻ فخرجتا ያው እኔም ባልቀበላቸው እነሱ የሚሉትን ብለው ወጡ።
ودخل علي رسول الله صلى الله عليه وسلم ነቢ عليه الصلاة والسلام ወደ እኔ ገቡ። فقلت ብያልኩኝ يا رسول الله እርሱ የአላህ መልእክተኛ إن عجوزين من عجوز يهود المدينة መዲና ሲኖሩ ወይም ደግሞ ከሚኖሩ አሮጊቶች ውስጥ መጡ። ወደማ ወደኔ ምን አሉ? دخلتا علي فزعمتا ሞገቱ እነዚህ ሁለት አሮጊት የአይሁድ ሴቶች أن أهل القبور يعذبون አህለል ቁቡሮች በቀብር ውስጥ እንደሚቀጡ ያው ሞገቱ ነገሩኝ፣ ይቀጣሉ ብለው አሉኝ። እንዴት ነው ብያልኩ ጠየቅኳቸው። ቃለ ነቢ አለ ሰደቀታ ሁለቱም የነገሩሽ እውነታቸው ነው። ያው የአይሁድ እምነት ተከታይ ቢሆኑም እውነት ተናግሯል። إنهما يعذبون إنهم يعذبون እነሱ ይቀጣሉ። عذابا ቅጣትን تسمعه البهائم እንስሳዎች ምን የሚሉትን የሚሰሙትን የሰው ልጅ ነው እንጂ የማይሰማው እንስሳዎች ይሰማሉ። ቃለት ብላለች አይሻ ፈማ ረአይቱሁ እኔም አላየውኝም ባዕዱ ከዛ በኋላ ፊ ሰላቲን በሰላት ውስጥ ነቢዩ ዓለይሂ ሰላቱ ሰላም አይቻቸው አላውቅም ኢላ የተዓወዝ ሚን አዛብ አልቀብር ነቢዩ ዓለይሂ ሰላቱ ሰላም ከቀብር ቅጣት ቢጠበቁ እንጂ አላህ ይጠብቀኝ እያሉ ይሉ ነበር ነው። ተንቢሁን ማነቃቂያ ይላል። ሙሂም አንገብጋቢ የሆነ ተንቢህ ግልጽ ነው። ማነቃቂያ አለ። ምንድነው እሱ? አዛቡል ቀብር የቀብር ቅጣት ወሱአሉል መለከይኒ የሁለቱ መላእክቶች ማለት ነው መጠየቅ የናላኒ ያጋጥማል። ኩለ መማት የሞተን ሁላ ሩሑ ከበደኑ የተለየችን ሁላ ወለም ለም ዩድፈን ቀብር ውስጥ ባይቀበርም ፈሁወ እሱ ኢስሙን ስም ነው። ይሄ የቀብር ቅጣት የሚባለው ሊዓዛብል በርዘኽ ለቀብር ህይወት በአጠቃላይ ማለት ነው ቅጣት የሚሰጥ ነው። ግልጽ ነው። ወነዒሚሂ ጸጋም ከሆነ እንደዛው ማለት ነው። ግልጽ ነው። ስለዚህ ከሞተ ሰውየው ተሰቅሎም ይሙት ቀብር ውስጥም ይቀበር ምንም ልዩነት የለውም። ወሆወ ማ በይነ ዱንያ ወልአኺራ በአጠቃላይ የበርዘኽ ህይወት ማለት በዱንያና በአኺራ መካከል ያለ ህይወት ነው። ቃለ ተዓላ አላህ Subhanahu Wa Ta'ala ይህን በማስመልከት ተናግሯል። ወሚን ወራኢሂም በርዘኹን ኢላ የውሚ ዩብዓሱን በማለት ተናግሯል አላህ። ወሱሚ ዐዛብ አልቀብሪ የቀብር ቅጣት ተብሎ የተሰየመው ቢዕቲባር አልጋሊብ የአብዛኛውን ግምት ውስጥ ከማስገባት አንፃር ነው። ዐዛብ አልቀብሪ ቢዕቲባር አልጋሊብ ጋሊብ ማለት የአብዛኛውን ሁኔታ ግምት ውስጥ ከማስገባት አንፃር ነው። ፈልመስሉብ ምሳሌ የተሰቀለ እና የሞተ ሰው፣ ወልሙሐረቁ የተቃጠለ ሰው በእሳት ያነደዱትም ይሁን፣ ወልሙግረቁ ውሃ ውስጥ ሰምጦ የሞተም ቢሆን ሙግረቅ ግልጽ አለ። ሙግረቅም ምን ውስጥ ውሃ ውስጥም ሰምጦ የሞተም ይሁን፣ ወአኪሉ ሲባዕ አውሬ በላውም አውሬ በልቶት የሞተም ግልጽ አለ። አውሬ በልቶት የሞተም ወጡዩር አዋፋትም ግልጽ ነው በልተውት የሞተም ቢሆን ምሳሌ ሲሞት የጥንባን ሳይበላላ ግልጽ አለ። እሱም ቢሆን ለሁ ሚን አዛብ አልበርዘኽ የቀብር ቅጣት እኮ የበርዘኽ ቅጣት አለበት። ተሰቅሎም እኮ አንተ ስታየው ለስንት ወራትም ተሰቅሎም ሊሆን ይችላል እየተቀጣ ነው። ግን አዛብ አልቀብርም ነዒማው ነው። ወነዒሚህ ቅስጡን ድርሻ አለው ማለት ነው። አለዚ ተቅተዲህ አዕማሉህ ስራው የምታስፈርደውን ያገኛል። የተሰቀለውም የነደደውም ነዶ አመድ የሆነው ያው ወኢን ተነወዐት አስባቡ ነዒሚ ወኢን ተነወዐት የተለያየ ገጽታ ቢኖረውም አስባቡ ነዒሚ ጸጋውን የማግኘት ወለአዳቢ ቅጣቱንም ወከይፍያቱሁማ ወከይፍያቲሂማ ከይፍያውም ቢለያይ ማለት ነው የቅጣቱም ይሁን የጸጋው ማለት ነው። وقد ظن بعض الأوائل በፊት ከነበሩ ሰዎች ውስጥ አዋኢል ማለት ቀደምት ከነበሩ ሰዎች ውስጥ ጠረጠሩ፣ ከፊሎች ይጠረጥሩ ነበር። أنه ነው እኮ إذا حرك جسده አካሉ ከነደደ ቢናሪ በእሳት ወሳረ ረማደን ረማድ ከሆነ፣ ረማድ ማለት አመድ ከሆነ በኋላ ወዱሪን ወዱሪየ ነው። ወዱሪየ ዙሪየ ማለት ፉሪቀ ማለት አካሉ አመድ ከሆነ በኋላ ቢበታተን ማለት ነው። بعضه في البحر ከፊሉ አካሉ በባህር ውስጥ ቢበተን የተቃጠለው ማለት ነው። وبعضه في البر ከፊሉ ደግሞ በየብስ ላይ ቢበተን في يوم شديد الريح በጣም ብርቱ በሆነች ንፋስ ውስጥ أنه ينجو من ذلك ከቀብር ቅጣት ይድናል ብለው ያስቡ ነበር። فأوصى بنيه እንደውም ከፊሉ فأوصى بنيه አንዱ ልጁን ወስያ ነገረው أن يفعلوا به እንዲህ እንዲሰሩት አቃጥለው ሲያበቁ ምን እንዲሉት ያው አመዱን እንዲበትኑት ማለት ነው። ذلك فأمر الله البحر አላህ Subhanahu Wa Ta'ala ባህርን አዘዛት። ግልጽ ነው። فجمع ما فيه በውስጡ ያለውን ሰብስቦ አመጣ ባህሩ ማለት ነው። ሁሉም ለአላህ ታዛዥ ነው። وأمر البر የብስን አዘዘ። فجمع ما فيه በውስጡ ያለውን ሰብስቦ አመጣ። ثم قال ከዚያም ብሏል አላህ ቁም ተነሳ ነው። ግልጽ አለ ይሄ ሁሉ አካሉ ተም فإذا هو قائم بين يدي الله ከዛ በኋላ አላህ ፊት ቆመ ይሄ ሰው እሳለው ما حملك على ما فعلت በሰራው ላይ ምንድን ያነሳሳ ተባለ። فقال خشيتك يا ربي ጌታዬ እኔ እኮ ፈርቼ ነው። ግልጽ ነው። እንደዚህ ከአንተ ፊት ቆሜ ምን እመልሳለሁ የሚለው ነገር አሳስቦኝ ነው። በቃ ከነደድኩኝ ምንም አንተንም ማገኘህ ያው አልመሰለኝም ነው። ወአንተ ዓለም አንተ ደግሞ ታውቃለህ አለው። ፈረሂመሁላህ አላህ አዘነለት። ግልጽ ነው አለ ያንን ቀን ፈርቶ ስለሆነ ማለት ነው የሰራው። ለም የፉት አዛብ አልበርዘኽ ይህ ሰው እንግዲህ የቀብርን ቅጣት አላመለጠም። ወነዒሚህ ጸጋውንም ለሃذا الأجزاء እነዚህ አካሎች التي صارت في هذا الحال በዚህ ሁኔታ ላይ ያለው እንኳን ምንም ሊያመልጥ አልቻለም ይላል። حتى لو علق الميت على رؤوس الأشجار حتى لو علق ቢንጠለጠል ሰው الميت ሟቹ على رؤوس الأشجار በዛፎች ምኑ ላይ ጭንቅላት ላይ ብታንጠለጥለው አለ። ግልጽ ነው አለ ተሰቅሏል። في مهاب الرياح ሪያህ ንፋስ በሚነፍስበት አቅጣጫ ብታረገው በቃ ንፋስ እየነፈሰበት ነው። ሰውየው ግን ምን ብሏል? ተንጠልጥሏል ማለት ነው። لأصاب جسده من عذاب البرزخ የበርዛኽ ቅጣት የቀብር ቅጣት ሰውየውን ያጋጥመዋል። حظه ونصيبه ድርሻውን እድሉን ይወስዳል። ማ አካሉ ማለት ነው። ولو دفن الرجل አንድ ሰው ቢቀበር ደግሞ አለ الصالح መልካም የሆነ في أتون النار ምን ውስጥ ቅበረው ከፈለክ أتون النار ውስጥ ቅበረው። አቱን ማለት ቤት ነች። እዛ ውስጥ እሳት ይነድበታል። የእሳት ቤት ማለት ነው። እሳት የሚቀጣጠልበት ቤቱ ነው። ግልጽ ነው። እዛው ሳሌሕ የሆነን ሰው እዛ ክተተው ከፈለክ لأصاب جسده من نعيم البرزخ የቀብርን ቅጣት ጸጋውን ያገኛል። እሳት ውስጥ እያነደድከው እኮ ነው። በቃ መቀመጫውን እዛ ብታረግለት ማለት ነው። ወሩሐሁ ሩሁ ነሲበሁ ወሐظሁ እድሉንም ድርሻውን ይቀምሳል። ፈየጅዐሉ አላህ አላህ Subhanahu Wa Ta'ala ያደርጋል አናረ እሳትን አላ ሃዛ በዚህ ላይ በርደን ወሰላመን ምን ያደርግለታል? ቀዝቃዛና ሰላም። ወልሃዋኡ አላ ዛሊከ ይህ ሰው ደግሞ እዛ ካየው ተሰቅሎ አየር እየነካው ስታየው አየር ነክቶ እየነካው እየነፈሰበት ግን ተንጠልጥሏል፣ ሞቷል። ግን አላ ዛሊከ ናራን ምንድነው የሚያገኘው? እሳት ይነድበታል። አው ሰሙም የእሷ መርዝ ማለት ነው፣ የእሳት ማለት ነው። ነበልባሉ ይነኳል፣ መንካቱ አይቀርም ይላል። ፈአናሲሩል ዓለም የዓለም አናሲር ሁላ አለ መዋዱል አሳሲያ ማለት ነው፣ መሰረታዊ የሆኑ ነገሮች ማለት ነው። አሁን የምድር መሰረታዊ ነገሮች ምንድን ናቸው? አፈር፣ አየር፣ እሳትና ምንድን ነው ውሃ አይደለ? እነዚህ ነው የሚሏቸው አብዛኞቹ። ግልጽ ነኝ። እና ፈአናሲሩል ዓለም የዓለም አናሲሮች ወመዋዱሁ መዋዶችም ማለት ነው። እቺ ምድር የዚች ምድር መሰረታዊ የሆኑት ሙንቃደቱ ለረቢሃ ለጌቷ ምን ያለች ነች? የታዘዘች ነች። ሙንቃደቱ ለረቢሃ ለጌቷ ምን ያለች ነች? የታዘዘች ነች። ለጌቷ ምን ያለች ነች? የታዘዘች ነች። ሙንቃደቱ ለረቢሃ ወፋጢሪሃ እሷንም ምላለው ለፈጠረው ታዛዥ ነች። ወፋጢሪሃ ወኻሊቂሃ يصرفها كيف يشاء እንደፈለገ አላህ ያገላብጣታል። ولا يستعصي منها شيء ምንም ሊያቅተው የሚችለው ነገር የለም ማለት ነው። يستعصي ማለት እምቢ የሚለው አላህን የሚያቅተው ነገር የለም። منها شيء أراده እሱ ከፈለገው። بل هي طوع أمره ሁሉም ማለት ነው በአላህ Subhanahu Wa Ta'ala ትእዛዝ ጠውዕ ስር ላይ ናቸው፣ መታዘዝ ላይ ማለት ነው። ومشيئته ለሱ ፍላጎትም منقادة لقدرته ለሱ ማለት ነው ችሎታ የተከተሉ ናቸው። فغير ممتنع أن ترد الروح ሩህ እኮ አልመለስም ማለት የምታሻፍር ነች፣ የማታሻፍር ነች፣ እምቢ አትልም ነው። غير ممتنع የምታሻፍር አይደለችም። ግልጽ ነው። ታዛዥ ነች ነው። إلى المصلوب የተሰቀለውም ይሁን والغريق የሰመጠውም ይሁን والمحرق የተቃጠለውም የነደደውም ونحن እኛ እኮ لا نشعر بها ግን እኛ አናውቅም። የተቃጠለውም እየነደደ ያለው ሰውዬም የበርዘኽ ሀያት ያጋጥመዋል። ግልጽ ሁሉም ማለት ነው ቅጣትም ይሁን ጸጋውን ይወስዳል። لأن ذلك الرد ይሄ መመለስ እኮ አላህ መመለሱ ነውኡን آخر ሌላኛው ገጽታ ነው። غير المعهود ከልምድ ውጭ የሆነ ያልተለመደ ማለት ነው። فهذا المغمى ይህ እኮ ራሱን የሳተው ሰውዬ عليه በሱ ላይ والمسكور የሰከረም ግልጽ አለ የሰከረም ሰው ማለት ነው። والمبهوت መብሁት ሂያር ላይ ምን ሙግሺ ያው ከእንትን ጋር አንድ ነው። ራሱን የሳተ ከሙግማ ጋር የዋለለ ሰው የለም ከአቅሉ ጋር ያልሆነ ያ ሙባሃት ይባላል፣ መብሁት ይባላል። አሕያአን ህያው ሆነው ወአርዋሁሁም ማዐሁም ሩሓቸውም ማዐሁም ከነሱ ጋር ሆነው ወላ ነሽዑሩ ቢሐያቲሂም እነሱ በህይወት ይሁኑ አይሁኑ እኛ ማወቅ እንችላለን አንችልም። እስቲ አንተ የሰከረን ሰው ተመልከተ፣ የሞተ ነው ይመስላል ብታገላብጥ ራሱም የሳተ ሰው ግን ቆይቶ ሩሁ ሲመለስ ታያለህ። ግልጽ ነው። ስለዚህ እኛ ግን አናቅም። ወላ ነሽዑር ቢሐያቲሂም ወመን ተፈረቀት አጅዛኡህ አካሉ ደግሞ ምን ያለ የተበታተነ ላ የምተኒዕ ምንም ይላል አይደለም፣ አሻፈረ የሚል አይደለም። አላ መን ሁወ አላ ኩል ሸይን ቀዲር ሁሉም ነገር ቻይ የሆነውን አምላክ አላህ አሻፈረኝ የሚል አይደለም። ተግባባን? አየጀዐለ للروح اتصالا ለሩህ እኮ ምን ሊያደርግላት አየጀዐለ للروح اتصالا ግንኙነት ሊያደርጋት ቢትልከ الأجزاء በእነዚህ አካላቶች ማለት ነው። አላ ተባዑድ ማ በይነሁ ወቁርቢህ አላ ተባዑድን ካላቸው መራራቅ ላይ ማለት ነው። ማ በይነሃ ወቁርቢህ ማ በይነሃ በእሷ መካከልና ወቁርቢህ ከሱ ቅርብነት አንጻር ማለት ነው። ግልጽ ነው አለ ግንኙነት እንዲኖራቸው ማድረግ ለአላህ የሚከብድ አይደለም። ወየኩኑ ፊ ቲልከ አልአጅዛእ በእነዚህ እኮ አጅዛ ምንድን ነው? ክፍል የሰውነት ክፍል አይደል እንዴ? በእነዚህ የሰውነት ክፍሎች ላይ ማለት ነው። ከአጅዛ ሽዑር ይኖራቸዋል። ቢነውዕ ሚን አልዓለም የተወሰነ ምን ዓለም ኖሯቸው ማለት ዓለም بنوع من العالم የተለያየ ነው። ዓለም ማለት ስሜት ቅጣት ማለት ነው። ቅጣት ከሆነ እየተቀጣ ወለዛ ጥፍጥናም ከሆነ ያው እንግዲህ ይሄ ደግሞ መልካም ሰው ከሆነ አይደል እንዴ ያንን እያገኘ ይኖራል ማለት ነው። ይኸው እዚህ ዱንያ ላይ እኮ ነው አንተ እያየኸው ነው። የተሰቀለውም ተሰቅሎ አየር እየነካው አንተ ግን እሱ እየተሰቃየ ነው። وإذا كان الله تعالى قد جعل وإذا كان كهنا الله تعالى الله سبحانه وتعالى قد جعل في الجمادات شعورا አላህ እኮ እነዚህ ግዑዝ የምንላቸው ድንጋይ፣ ተራራ እንዲሁም ደግሞ ምን እነዚህ የመሳሰሉ ዛፍ በለው ግልጽ ነው። እኚህ ግዑዛን ነገሮች ማለት ነው ሽዑር አድርጎላቸው ሽዑር አላቸው። ወኢድራከን ኢድራክ አላቸው። ኢድራክ ማለት አንድን ነገር መረዳት መቻል። تسبح ربها እንደውም ጌታቸው ምን ይላሉ? ያጠራሉ። يسبح لله ما في السماوات وما في الأرض አለ እንዴ وتسقط الحجارة ዛፍ ደግሞ ትወድቃለች من خشيته እሱን ከመፍራት የተነሳ ዛፍ ራሱ እንደሚወድቅ ማወቅ መቻል።
አንዳንድ ዛፎች ይወድቃሉ። ለምን ወደቀ ብለን አንዳንድ ጊዜ ሰዎች ሁላ የሚገረሙበት ሁኔታ አለ፣ ማንም ሳይነካቸው። እነዚህ ጌታቸውን ከመፍራት የተነሳ የሚወድቁ ዛፎች እንዳሉ ነው የሚያመላክተው መረጃ ሐዲስ። ወተስጁዱ ለሁ الجبال እንዲሁም ተራራ ምን ይላል? ነዓም ይሰግዳሉ አይደል? ወሸጀሩ ዛፍም፣ ወቱሰቢሁ ለሐሳ እንዲሁም ማለት ነው ሐሳ ምንድነው ጠጠሮች ማለት ነው ተስቢህ ሲያደርጉ ተስተውሏል። ወልሚያሁ ውሃም፣ ወነባት ነባትም። ግልጽ ነው። ይሄ እንግዲህ እኛ ልናቆም እንችላለን፣ ላናቅም እንችላለን። ተግባባን? ከማ ቃለ ተዓላ አላህ Subhanahu Wa Ta'ala እንዳለው وإن من شيء إلا يسبح بحمده ولكن لا تفقهون تسبيحهم። وإن من شيء አንዳችም ነገር የለም إلا يسبح بحمده። እቺ እንግዲህ ሸርጥየዋ ነፊ አድርጋ ታልፋለች። إلا يسبح بحمده እሱን የሚያወድስ ቢሆን እንጂ ማለት ነው። አላህን የሚያወድስ ቢሆን ولكن ነገር ግን لا تفقهون تسبيحهم የእነሱን ማወደስ እናንተ አታውቁም አትረዱም። فإذا كانت هذه الأجسام እነዚህ አካሎች ከሆኑ فيها الإحساس ኢሕሳስ ካላቸው፣ ኢሕሳስ ማለት አንድን ነገር መረዳት ኢሕሳስ ካላቸው፣ والشعور ማወቅ፣ فالأجسام አካላቶች እኮ التي ያቺ كانت فيها الأرواح ሩህ ያለባቸው ደግሞ አካሎች والحياة ህይወትም ያላቸው أولى بذلك በዚህ ምንድነው በላጭ። አንተ አሁን የጀናዛ ነው አይደል? ሞቷል አይደል? ግን ከሩህ ጋር ግንኙነት አለው ማለት አይድነቅም። አንተ የምታየው ዛፍ እኮ የማይንቀሳቀሰው ጉዙም ነገር ራሱ ለአላህ ያወድሳል ተብሎ ተነግሯል። ወቀድ አሽሀደ አላሁ ሱብሓነሁ ይህንን እውነታ እንግዲህ አላህ Subhanahu Wa Ta'ala የሰው ልጅ እንዲመለከት አድርጎታል። አሽሀደሁ አላሁ ሱብሓነሁ ኢባደሁ ባሪያዎችን في هذا الدار في هذه الدار በዚህ ሀገር ውስጥ ኢዓደተ ሐያተን ካሚላ ሙሉ የሆነ መመለስን መልሶ ማለት ነው። ኢላ በደኒን ወደ አካል ቀድ ፋረቀትሁ ሩህ ሩህ እኮ ወጥታለች ተለይቷለች። ፈተከለመ ሩህ ወጣ ፈተከለመ ወመሻ ወአከለ ወሸሪበ ወተዘወጀ ወወሊደ ለው ከዛ በኋላ ነው ግን ግልጽ ነው ከቀሰቀሰው በኋላ ግልጽ ነው። هذا الدار إعادة حياة كاملة መልሶለት ግልጽ ነው አለ ወደ አካሉ ኖሯል። ግን ከሞተ በኋላ አላህ Subhanahu Wa Ta'ala ምን ይላል? الذين خرجوا من ديارهم وهم ألوف حذروا الموت فقال لهم الله موتوا ثم أحياهم። ባለፈው አይተናል አይደል? أو كالذي مر على قرية وهي خاوية على عروشها قال أنى يحيي هذه الله بعد موتها فأماته الله 100 عام ثم بعثه قال كم لبثت قال لبثت يوما أو بعد يوم። أو ወይም كالذي እንደዚያ ነው مر على قرية በአንዲት መንደር ያልፋል ወይም በአንድ ከተማ ያልፋል። وهي خاوية ያቺ እኮ ምድር የወደቀች ወይም ምድረ በዳ የሆነች ሆና ያያታል። ኻዊያ ማለት ወደቀች፣ በቃ ያቺ ከተማ ፍርስርስ ብላ على عروشها በምኖቿ ላይ በጣሪያዎቿ ላይ ግልጽ ነው ፍርስርስ ብላለች። قال ብሎ አለ أنى يحيي هذه الله አላህ Subhanahu Wa Ta'ala እንዴት ነው ይችን ህያው የሚያደርጋት እቺ ከተማ እንደው የምትመለሰው ግልጽ ብሎ አለ። بعد موتها فأماته الله 100 عام አላህ Subhanahu Wa Ta'ala 100 ዓመት እንዲሞት አደረገው። ثم بعث ከዛም ቀሰቀሰው። قال ብሎ አለው كم لبثت ስንትን ቆየህ አለው። قال لبثت يوما أو بعد يوم አንድ ቀን ወይም የአንድ ቀን ጥቂት ወይም ግማሽ ማለት ነው። ወይም ግልጽ ነው የአንድ ቀንን የሆነን ክፍል አለ። አላህ Subhanahu Wa Ta'ala بل لبثت 100 عام فانظر إلى طعامك وشرابك لم يتسنه ግልጽ ነው። ተመልከት እስኪ ምንም አልተቀየረም ማለት። የሞትከው ግን ስንት ነው? 100 ዓመት በሞት ቆይታል። ምግቡን ደግሞ አልተቀየረም። አላህ ሁለት እሱም መግደል ቻለ፣ ምግቡን ደግሞ እንዳይበላሽ ማድረግ ቻለ። እንደዛው ትቶት የያዘው ምግብ። ሌላም አለ። በዚህ ብቻ አልተብቃቃም። ወቀቢለቲ በኒ እስራኤል ወቀቢለቲ ነው ካፍን ጨመረ ወከቀቢለቲ ምሳሌ ደግሞ ሌላኛው ቀቢላ አለች። በኒ እስራኤሎች ላይ ስትኖር የነበረች ቀቢላ ነበረች። አለዚነ እነዚያ ቃሉ ሊሙሳ ለሙሳ አሉት፣ ምን አሉት? ለን ኑእሚነ ለከ ሐታ ነራ አላህ ጀህረተን፣ በአንተ እኮ አናምንም አላህን ስብሓነሁ ወተዓላ በይፋ በገሃድ እስክናይ ድረስ አሉ። ፈአማተሁም አላህ ስብሓነሁ ወተዓላ ገደላቸውና ثم بعثهم ከዛ ቀሰቀሳቸው ሚን ባዕድ መውቲሂም ከሞቱ በኋላ። ግልጽ ነው አለ። ይህንንም ቻለ ማለት ነው። ሞቶ መቀስቀስም ነው የሚባለው። ከአስሓብል ካህፍ አስሓብል ካህፍንም የነሱን ታሪክም ማየት ይቻላል። ግልጽ ነው። 309 ዓመት ሞቶ መነሳት። ወከቅሰቲ ኢብራሂም የኢብራሂምን ታሪክ ደግሞ መመልከት ይቻላል። ፊ ጡዩር الأርባዕ በአራቱ ማለት ነው አዋፋቶች ላይ ምን እንደተገበረ አይተናል አይደል? ቆራርጦ በየተራው አስቀምጧቸው ከዛ ሲጠራቸው መምጣታቸው። ፈኢዛ ዓደ الحياة التامة አላህ ሙሉ የሆነን ህይወትን መመለስ የቻለ ጊዜና إلى هذه الأجساد ወነዚህ አካሎች بعدما بردت بالموت በሞት ከቀዘቀዘች በኋላ የሞትን ጽዋ ቀምሳ ያው ከቀዘቀዘች በኋላ ቀዘቀዘ ይባላል አይደል? فكيف يمتنع እንዴት ነው የሰው ልጅ እንደው አሻፈረ ሊል የሚችለው? على قدرته الباهرة ማለት فكيف يمتنع ማለት እንዴት ነው አልቀበልም የሚለው ማለት ነው። على قدرته በአላህ ችሎታ ላይ الباهرة العظيم ትልቅ የሆነው ማለት أن يعيد إليها بعد موتها አላህ Subhanahu Wa Ta'ala ከሞተች በኋላ ሩህን ይመልሳል ማለትን እንዴት ነው የሰው ልጅ የሚያስተባብረው? حياة بعد موت حياة ما غير مستقرة ما غير مستقرة يقضي بها أمره فيها ويستنطقها بها ويعذبها وينعمها بأعمالها። ግልጽ ነው። بعد موتها حياة ما غير مستقرة الذي غير مستقرة ማለት ግልጽ ነው። ያ مستقرة ማለት ነው ያልተረጋገጠ ማለት غير مستقرة يقضي بها أمره የሱን ጉዳይ የሚፈጽመው ማለት ነው። فيها ويستنطقها አላህ እንድትናገር ማድረጉ بها ويعذبها ይቀጣታል፣ أو ينعمها ወይም ጸጋ ይሰጣታል بأعمالها በስሯ። ግልጽ ነው። غير مستقرة ግልጽ ነው። ይሄ በቃ ማለት የሚረጋገጥ ነገር አይደለም ያለ እንደ ጥያቄ ነው። ግልጽ ነው። እንዴት ይባላል? كيف يمتنع ما غير مستقر ብሎ ሰው የሚለው غير مستقر ማለት ይሄ ልንቀበለውና ሊረጋገጥ የማይችል እውነታ ነው ተብሎ እንዴት ይባላል? ወኩል وهل إنكار ذلك ይህንን ማስተባበል ከሞተ በኋላ መቀስቀስ የለም ማለት إلا مجرد تكذيب በቃ ተናጠል ማስዋሸት እንጂ وعناد ሐቅን ላለመቀበል ፍላጎት መኖር እንጂ وجحود እንዲሁም ማለት የደረቅ ክርክር ግልጽ ነው። ጅሁድ ዝም ብሎ መከራከር ካልሆነ በስተቀር እንዴት ሊሆን ይችላል? ግልጽ ነው። ተግባባን? እንደው ደረቅ ክርክር ካልሆነ በስተቀር ይሄ አይገባም። طيب المنكرون لعذاب القبر የቀብርን ቅጣት የሚያስተባብሉ አካላቶች ወነዒሚሂ እንዲሁም ከሞት በኋላ ያለውን የቀብር ህይወት ውስጥ ጸጋ አለ የሚለው የሚያስተባብሉ ሰዎች ይላል። ወሹብሃቱም እስቲ ሹብሃታቸው ምን ይመስላል? ሹብሃታቸው ምን ነው? ብዥታቸው፣ ማደናገሪያቸው ሰው ልጆች የሚያደናግሩበት ምንድን ነው? ወረዱ ዐለይሂም ለነሱ የሚሰጠው ደግሞ መልስ ምን ይመስላል ይላል። አንከረት الملاحدة እነዛ እንግዲህ እምነት የለሾች አስተባብሏል። ወዘናዲቃ እንደዚሁም እነዛ መናፍቃን አዛብ አልቀብሪ የቀብርን ቅጣት አስተባበሉ። ወነዒሚሂ በቀብር ውስጥም ጸጋ አለ የሚለውን አስተባበሩ። ወቃሉ ብለው አሉ ኢና ነክሽፉ القብር አሉ። ልብ በሉ ልብ በሉ። ኢና ነክሽፉ القብር እኛ እኮ ቀብርን እንከፍታለን አሉ። ፈላ ነጂደ ፊህ መላኢከተን የድሪቡነ المውታ እኛ ቀብርን ከፍተን ስንገባ ሟቾችን የሚመታ አንድም መላእክት አላገኘንም። መላእክቶች የሚማቱ አይደል በመዶሻ ብለናል አይደል? ወላ ሐያት እባብም የለም። ያው እባብ ይጠመጠምበታል ብለናል። እባብም የለም አሉ። ወላ ተዓቢ እንዲሁም ዘንዶም የለም አሉ። ወላ ኒራኑን እሳትም የለም። ተአጁጅ ተአጀጅ መሆን ያለበት ተአጀጅ እንዲያንብቡት ተእጀጅ ማለት ነው የምትነድ የምትንቦለቦል ማለት ነው። ወከይፈ ዩፍሰሑ ደግሞ እንዴት ነው የሚሰፋለት ለሁ ለሱ መደ በሰሪ የአይኑ ርቀት ያክል ይሰፋለታል ተብሏል። እኛ ስናያት ቀብሯ እንደዛው እንደቆፈርናት ነች። መደ በሰሪ አው ዩደየቁ አለይ ወይስ እንዴት ይጣበብበታል? እኛ ስንከፍተው አይጠብበትም፣ ያው እንደቆፈር ነው ይለዋል። ወነህኑ ነጂዱሁ ቢሓሊህ በሁኔታው ነው የምናገኘው ሰውየውንም እንደቀበር ነው። ወነጂዱ ሚሳሐተሁ ርቀቱም ያው ነው። ሚሳሐተሁ ማለት ስፋቱ አላ ሐዲ ማ ሐፈርናሁ በቆፈርነው ልክ ነው፣ ሐድ ነው ያለው። ወለም የዚድ ወለም የንቁስ አልጨመረም አልቀነሰም ማለት። ወከይፈ የሲሩ ልቀብሩ እንዴት ነው ቀብር የሚሆነው? ረውደቱ ሚን ሪያድ አልጀና የጀነት ጨፌ ሊሆን የሚችለው አው ሑፍረቱ ሚን ሑፈር ናር ከእሳት ጉድጓድስ ሊሆን የሚችለው እንዴት ነው እንዴ? እኛ ስንገባ ምንም ጨፌም የለም ምንም እሳትም የለም ይላል። ወጀዋቡና አን ዛሊከ ሚን ውጁህ የሚጣፍጥ መልስ ነው የሚሰጡት። እዚህ ላይ የምንሰጠው መልስ በሚከተለው አይነት መልኩ ገጽታዎችን ይላበሳል። አወለን መጀመሪያ አና ሐለል በርዘኽ የበርዘኽ እኮ ሁኔታ ሚነል ጉዩብ ከምንድነው ከሩቅ ነገር ሚስጥሮች ውስጥ ነው። አለቲ አኽበረት ቢሃ አልአንቢያ አንቢያዎች ምን ያሉበት የተናገሩ አንድ ነገር ስላላየው የለም ማለት አይደለም። ግልጽ ነው። ከዚህ በፊት ብለናል። አንተ አእምሮን አላየውም፣ ልብህን አላየውም። ስላላየው ምን አይደለም አእምሮና ልቦና የሌለ ሰው አይደለም። ግልጽ ነው። በሁሉም ነገር ያየሁትን ነው ማመን ያለብኝ የምትል ከሆነ ስንት ነገርን ሳታይ ያመንካቸው ብዙ ነገሮች አሉ። ወላ የኩኑ ኸበሩሁም የነሱ እኮ መናገር ሊሆን አይችልም። የነሱ ኸበር አንቢያዎች የተናገሩት ሙሐል የማይሆን ፊል ዑቁል በአቅል ውስጥ የማይሆን ነገር አስለን አይሆንም። ሙሐል ግልጽ ነው። ሙስተሒል ሊሆን አይችልም። ፈላ ቡደ ሚን ተስዲቅ ኸበረሁም በቃ እነሱ አሏል፣ ነዓም እውነት ብለዋል ነው ማለት ያለብን። አቡበክር እንኳን ኢስራና ሚዕራጅን ሲያስተባብሉ ሰዎች ማለት ነው ሄደው ደሞ ብሎ ብሎ ያንተ ሳሂብ ደግሞ ሄጄ መጣው አለ። ግልጽ ነው አለ ኢስራና ሚዕራጅን በዚህ ሌሊት ሰባት ሰማይ አቋርጦ መጣ፣ ከመካ መዲና ተጓዘ ብለው እንትን ሲሉት እንዲህ አሉ ነብዩ አሉ። አዎ ሲሉ ታዲያ ታሉ ታዲያ ምን ይገርማል? ትክክል ነው። እሳቸው እኮ ካሉ ትክክል ነው እኮ ምን ይሄ እኮ ጥርጥር የለውም ማለት ግልጽ ነው። ዋናው ማለታቸው ነው። ግልጽ ነው። ከዚህም የበለጠ ማምነናል አለ። ثانيا ሁለተኛ አነናር እሳት እኮ ፊል ቀብሪ በቀብር ውስጥ ለይሰት ሚን ናር ዱንያ የዱንያ እሳት አይደለችም። እዚሁ የዱንያ እሳት ነው እንዴ እዛ የሚከቱት? የአኺራ እሳት እኮ ነው። የዱንያ ላይ ቢወጣ አንተ ጠቅላላ ነው የምንነደው። ትቀልዳለህ እንዴ? ይሄ እኮ ከስንት percent ውስጥ አንዱ ነው አይደል እንዴ? ታዲያ እንዴት ብለው ነው የዛ እዚህ መጥቶ ሲነድ ሰው የሚተርፈው? ሱብሃንአላህ። من نار الدنيا والخضرة ኹድራውን ቢሆን ليست من زروع الدنيا የዱንያ አዝዕርት እኮ አይደለም እዛ የሚሞናደሉበት። فيشاهد ذلك من شاهد النار الدنيا فيشاهد የሚመለከተው ذلك من شاهد من شاهد ነው መሆን ያለበት። من شاهد نار الدنيا የዱንያን እሳት የተመለከተውላ ልመልከተው የሚለው አይደለም። وخضرتها ጨፌዋ ነው። ግልጽ ነው። وإنما هي من نار الآخرة የአኺራ እሳት ነው። وخضرها ለምለሟም እንደዚያው ወይ أشد من نار الدنيا ከዱንያ እሳት የባሰ ነው፣ ብርቱ ነው። فلا يحس بها أهل الدنيا የዱንያ ባለቤቶች ያንን ነገር ኢሕሳስ ማድረግ አይችሉም። فلا يحس ኢሕሳስ ማድረግ አይችሉም። እዛ ነገር ላይ ስሜቱ መላበስ መቻል መቀበል አይችሉም። فإن الله سبحانه يحمي عليه ذلك التراب يحمي ማለት የሚያነድበት يحمي عليه ذلك التراب ይህንን አፈር والحجارة ድንጋዩን التي عليه ያ እሱ ያለበትን وتحته ከስሮቹ ያሉትም ያነድ አይደለም አላህ ግልጽ አለ። ለምን የአኺራው እሳት የዱንያውን ማቆየት ስለማይችል حتى يكون أعظم حرا من جمر الدنيا حتى يكون እስኪሆን ድረስ أعظم حرا በጣም በሐርነቱ ብርቱ እንዲሁም من جمر الدنيا ከዱንያ ምን ፍም የበለጠ ነው። ولو مسها أهل الدنيا የዱንያ እኮ ባለቤቶች ነዋሪዎች ቢነኩት لم يحسوا بذلك ኢሕሳስ ምንም አይሰማቸውም። ወቁድረተ ረቢ የጌታ እኮ ቁድራ የአላህ አውሳዕ ሚን ዛሊክ ከዚህ የሰፋ ነው። አጀብ በጣም የሚገርም ነው ይላል። አላህ እያነደደ فإن الله سبحانه يحمي عليه ذلك التراب والحجارة التي عليه وتحته ያነዳል፣ ግን ሰው ሌላው ግን ምንም አያውቅም። ተግባባን? وإذا شاء الله አላህ سبحانه وتعالى የሻ ጊዜና أن يطلع بعض العباد ከፊል ባሪያዎችን ሊያሳውቅ፣ أن يطلع ማለት ማሳወቅ ማለት እንዲያውቁ እንዲረዱ ለማድረግ ከፈለገ አጥላዐሁ ያሳውቀዋል። ወገየበሁ عن غيره ከሌላው ደግሞ የሩቅ ነገር ሚስጥር ያደርግበታል፣ አያሳውቀውም። إذ لو اطلع العباد ባሪያዎች ሁላ ቢያውቁ ኩሉሃ ሁሉም ቢያውቁ ማለት ነው ያለውን ቅጣት ለዛለት ሕክመቱ ተክሊፍ የተክሊፍ እኮ ዋናው ነገሩ በተወገደ ነበር። ለዛለት ሕክመቱ ተክሊፍ ወልኢማኒ ቢልገይቢ ለዛለት በተወገደች ነበር። ሕክመቱ ተክሊፊ የተክሊፍ ሕክማው ጥበቡ ማለት والኢማኒ ቢልገይብ በሩቅ ነገር ሚስጥር ማመን የሚባለውን ነገር በቃ ምን ባለ ነበር? ሕክማው በተወገደ ነበር። ወለማ ተዳፈነ الناس የሰው ልጆችን ባልተቀባበሩ ነበር። ከማ ፊ ሰሒሐይን ቡኻሪና ሙስሊም እንደዘገቡት في الحديث الذي مر من قوله صلى الله عليه وسلم لولا ألا تدافنوا አትቀባበሩም ብዬ ብል ኖሮ አሉ። لولا ألا تدافنوا አትቀባበሩም ብዬ ባልል ኖሮ ለደዓውቱ الله አላህን ለምን ነበር أن يسمعكم ያሰማችሁ ዘንድ من عذاب القبر ከቀብር ቅጣት ما أسمعوا እኔ የምሰማው ነው። ولما كانت هذه الحكمة منتفية እቺ እንግዲህ ጥበብ ከሰው ልጅ ሙንተፊያ ከሆነች የተወገደች ግልጽ ማለት في حق عفوا ولما كانت هذه الحكمة እቺ ሕክማ ማለት ጥበብ የሰው ልጅን ያላሳወቀበት ማለት ነው የቀብርን ቅጣት ምናምን ሙንተፊያ የተወገደች ከሆነ في حق البهائم በእንስሳዎች ላይ ማለት ነው። ግልጽ ነው። ሰሚዐት ذلك እሷ ሰማች። ሰሚዐት ذلك ወአድረከትሁ ደረሰችበትማ እንስሳዎች ማለት ነው። ከማ ሐደት ቢረሱልላህ ሰለላሁ ዐለይሂ ወሰለም በነብዩ ዐለይሂ ሰላቱ ወሰለም ላይ እንግዲህ ልጥላቸው እንደደረሰ ሐደት ማለት ልጥል እንደደረሰች ማለት ነው። በግለቱ ምናቸው በግላቸው በቅሏቸው ወካደት ቱልቂሂ ነበር ልጥላቸው ደርሳ ነበር። ሐደት ማለት ማለት ነው ብያለሁ ትናንት። ቱልቂ ለማ መራ ቢመን ዩዓዘቡ ፊ ቀብር በቀብር ውስጥ ሊቀጣ ለማ መራ ባለፉ ጊዜና በቀብር ውስጥ ሊቀጡ የነበሩ ሰዎች አካባቢ ማለት ነው። ፈሩእየቱ هذه النار እችን እሳት ማየት ፊል ቀብር በቀብር ውስጥ የሚቀጡበትን ከሩእየቲል መላኢካ መላኢኮችን እንደማየት ነው። ወልጂን አጋንንቶችን ተቃ አህያናን አንዳንዴ ሊከሰት ይችላል። ሊመን ሻ አላህ አላህ ለሻው ከሰሃቦች መላኢካን ያየ አለ አይደል እንዴ? ግልጽ ማለት ጂንንም ያየ አለ። ተግባባን? ስለዚህ አላህ ለሻው ሊያሳየው ይችላል የሚቀጡትን። ግልጽ ማለት ለሻው በቃ ያሳያል። ግልጽ ለሻው ደግሞ ይሰወራል። ነብዩ አሁን አይተዋል አይደል? የቀብር ቅጣትን አይተዋል፣ መላኢካን አይተዋል፣ ጂንን አይተዋል። ሌላም እንደዚህ ፍጡሮች ያዩዋሉ ማለት ነው። ወኬፍ አንተ አሁን መላኢካን ስላላየ መላኢካ ጅብሪል የሚባል የለም ሚካኤል የሚባል የለም ትላለህ። ጂን ስላላየ ጂን የሚባል የለም ሲይዝ አንድ ሰው ታያለህ ሲያሯሩጠው። ግልጽ ማለት كيف وكيف يستنكر እንዴት ነው የሚያስተባብለው? من يعرف الله አላህ የሚያውቅ سبحانه ويقر بقدرته በእሱም ቁድራ ላይ የሚያረጋግጥ የሆነ ሰው እንዴት ያስተባብላል? أن يحدث حوادثا ክስተታት ይፈጠራል የሚለውን يصرف عنها أبصاره يصرف የሚያገላብበት عنها ከርሷ أبصار بعض خلقه የከፊል ፍጡራኖችን ምን أبصار እይታ ማለት ነው። حكمة منه ከሱ የሆነ ጥበብ በተሞላበት መልኩ ورحمة بهم በእነሱ ከማዘን አንጻር ምን ይላል? ሐዋዲስ ምን يصرف ብለናል።
وكيف يستنكر من يعرف الله سبحانه ويقر بقدرته أن يحدث حوادثا يصرف عنها أبصار بعد خلقه؟ የሰዎችን እይታ ከዛ ምን ይለዋል? ያስወግደዋል። ግልጽ ነው፣ እንዳያይ ያደርገዋል ነው። ኸልቂ ሕክመተ ሚኑ የማያሳይህ ደግሞ ከሱ ሕክማ ነው አለማሳየቱ ለአንተ። ወረሕመተን ቢህም በእነሱ ከማዘን አንፃር አንተ እስቲ የቀብርን ቅጣት ብታይ ኖሮ ነው እንጂ ሰላም ይኖር አይደለም አካባቢውም እዛ ቦታ ላይ ግልጽ ነው። ዱንያ የተረበሸች ነው የምትሆነው። ሊአነሁ ላ ዩጢቁን አይችሉም ሩእየታ እይታዋን። አንተ አላህን እኮ የሰው ልጅ ከሰው እይታ የጋረደበት ብዙ ሕክማ አለው። ወሚን ዛሊከ ላ የስተጢዑን አይችሉም ነው። ግልጽ ማለት ፀሐይ ማየት ያልቻልክ አንተ አላህ ማየት ትችላለህ? ግልጽ ነው። ብዙ ሕክማ አለው። አኺራ ላይ እንኳን እኮ ከብርሃኑ ተገልጾልን ማለት ነው ጣቃው የለንም። ግልጽ ማለት እንወድቃለን፣ ራሳችንን እንስታለን አይደል እንዴ? ስለዚህ ይህንን የመሳሰሉ ብዙ ሕክማ አለው። ሌላኛው ደግሞ በገይብ ነገር ምን እንድናምን ነው። ያ ብዙ ሕክሞች አሉ። لأنهم لا يطيقون رؤيتها وسماعها መስማትም። والعبد أضعف بصرا እንደምታውቁት እንግዲህ ባሪያ አضعፍ ነው ማለት በጣም ደካማ ነው። በሰረን በእይታው ወሰማዕን በመስማትም አየثبተ لمشاهدة عذاب القبر አየثبተ ሰባት ኖሮት ሊቀመጥ ማለት ሰባት ማለት ጽናት መኖር لمشاهدة عذاب القبر የቀብርን ቅጣት ምን ለማለት ለማየት ተግባባን። ወሲሩ المسألة የመስአላው እንግዲህ ዋናው ትልቁ ሚስጥሩ أن هذه السعة እነዚህ የቀብር መስፋት ወዲቃ መጥበብም ወልኢዳአተ ማብራቱ ወልኹድራ እንዲሁም ጨፌ መሆኗ ወናር እሳት ደግሞ መሆኗ ቀብር ማለት ነው። ለይሰ ሚን ጂንሲል መዕሁዲ ፊ هذا الዓለም በዚህ ዓለም እንግዲህ የተለመደ እንግዲህ የሰው ልጅ ሊችለው የሚችል ጉዳይ አይደለም። ወላሁ ሱብሓነሁ ጥራት ይገባና አምላክ አላህ ኢነማ አሽሐደ በኒ አደም አላህ እኮ የሰው ልጅን እኮ እንዲያይ ያደረገው في هذا الدار በዚች በቅርቢቷ ዓለም ማለት ነው። ما كان فيها በውስጧ ያለ ነው ዱንያ ላይ የሚኖረንና ወሚንሃ ከሷ የሚሆነ ነው ያሳየው በውስጧ ያለና ከሷ የሆነ ነው። فأما ما كان من أمر الآخرة የአኺራ የሆነ ጉዳይንማ ፈቀድ አስበለ ማለት አርኻሁ አስበለ ማለት አርኻሁ عليه الغطاء ሽፋኑን አላህ ለቀቅ አድርጎበታል እዛ ላይ ሸፍኖታል ማለት ነው። አስበለ ማለት ሽፋኑን ለቀቅ አድርጎበታል ማለት ነው። ሊየኩነ الإقرار به ሊየኩነ ይሆን ዘንድ الإقرار ማረጋገጥ به በሱ والإيمان به በሱ ማመን ሰበበን لسعادتهم ለነሱ እድል ሰበብ ይሆን ዘንድ ማለት ነው። فإذا كشف عنهم الغطاء አላህ ያንን ሽፋን ብድግ ሲያደርግ ሲያነሳ صار عيانا በዓያናን ሙሻሂደን እንዲህ በአይን የምታየው የምታረጋግጠው ጉዳይ ይሆናል። ለፈለገው ባሪያዎቹ ያሳያል ብለናል አይደል? በቃ ያንን ሲፈቅድ የሚያዩት ትክክለኛ ክስተት ይሆናል። ፈለው ካነ الميت ሟቹ ቢሆንም በይነ الناس موضوعا በሰዎች መካከል የተቀመጠ ሆኖ አንዳንዱ ሰው እየተቀጣ መሆኑን የሚያይበት አጋጣሚ ሊኖረው ይችላል። ግልጽ እየተቀጣ መሆኑን የሚያየው ሰውዬ ይሰቃያል። ግልጽ ነው። ሌላው ምን ሆኖ ነው ሊያለቅሱላ ይችላል። በቃ ወይም ሊወጣ ይችላል። ግልጽ ነው። ያንን ላለማየት ማለት ነው። ለም የምተኒ አያእቲየሁ الملكان ለም የምተኒ በሰው መካከል ቢሆን እንኳን ለም የምተኒ አያእቲየሁ الملكان ሁለቱ መላእክቶች መምጣታቸው ማለት ነው። በሰው መካከል ሆኖ ለም የምተኒ አያእቲየሁ الملكان ወየስአላሁ መጠየቃቸው من غير أن يشعر الحاضرون ሐዲሮች ሳያውቁ ማለት ነው ይጠይቁታል የሚለውን امتناع ማድረግ አይቻልም፣ ማስተባበል ግልጽ ነው። ቢዛሊክ በዚህ ወዩጂቡሁማ እሱም ይመልስላቸዋል من غير أن يسمعوا كلامه ሰው ልጆች ግን እሱ የሚመልሰውን ነገር ምንም አያውቁ። ወየድሪባኒሂ እሱንም ሲመቱት من غير أن يشاهد الحاضرون ሐዲሮች ምን ሳይሉ ሳያውቁ እንደውም እኮ አስቀጠቀጡት የባሰማ ሁሉም እዛ ካያችሁ በቃ የሚገርም ነው። ግማሹ በብር ግማሹ በምን ያው እንግዲህ ሙሾን ሲያወርድ ነበር። ግልጽ ማለት ሙሾን ሲያቀልጠው ነበር። የኔ ጀግና ሲሉ ጀግና ነበርክ እንደ እየተባለ መላእክቶቹ ያው እንግዲህ ያቀምሱታል። وهذا الواحد حاضرون ضربه وهذا الواحد ይህ እኮ ዋሂድ ማለት ነው። ዋሂድ ማለት ነው። ይህ አንድ ሰው እንግዲህ ሚና ከኛ የናም ግልጽ ነው።
وهذا الواحد ይህ አንድ ሰው منا ከኛ ينام ይተኛል إلى جنب صاحبه ወደ ማን ጎን صاحبه المستيقظ የነቃው ሰው ማለት ነው። منا ينام إلى جنب صاحبه المستيقظ مستيقظ ማለት የነቃው ሰው እዚህ ሰው ዘንድ ሊተኛ ይችላል። فيعذب ይሞታል في النوم فيعذب ይቀጣል في النوم በእንቅልፍ ويضرب ይመታል ويتألم ያማል وليس عند المستيقظ የነቃው ሰውዬ ምንም ሳይኖረው ማለት ነው። ኸበሩ ምንም ወሬም ዜናም ሳይኖረው من ذلك ከዚህ እሱ ከሚቀጣው البتة አንዳችም ማለት ተኝቶ እሱ ይሰቃያል። አንዴ መኪና ገጭቶት፣ አንዴ አውሬ ሊበላው ሲያሯሩጠው ግልጽ ነው። አንተ አሁን አጠገቡ ተኝተህ ምንም አታውቅም። ግልጽ ነው። هكذا عذاب القبر በዛ አይነት መልኩ ሊሄድ ይችላል ይላል። هذا وصلى الله على محمد وعلى آله وصحبه.